በቀይ ባህር የሁቲዎች ጥቃት ተጠናክሮ ቀጥሏል። የየመኑ ታጣቂ ቡድን ተጨማሪ ሁለት መርከቦች ላይ ጥቃት ማድረሱን ይፋ አድርጓል። የአሁኑ ጥቃት ታዲያ የአሜሪካ የጦር መርከብ ጭምር ከስፍራው እንዲያፈገፍግ ያደረገ ነው። ከ21 ሺህ በላይ ህጻናት በጋዛ ሰርጥ የገቡበት እንደማይታወቅ አንድ ግብረሰናይ ድርጅት ይፋ አድርጓል። እነዚህ ህጻናት በጋዛው ጦርነት ፍርስራሽ ውስጥ ተቀብረዋል የሚሉ ቢኖሩም በእስራኤል ታፍነው የተወሰዱ ህጻናትም ቁጥርም ከሚገመተው በላይ ነው። ሰላም ጤና ይስጥልን። የአክብሮት ሰላምታችን በያላችሁበት ይድረሳችሁ። ከመረጃዎች አጣርተንና አጥርተን ዓለምን ከውዝግቧ የምናሳይበት የሰሞነኛ ወታደራዊ መረጃን ይዘን ተገኝተናል። በዛሬው ጥንቅራችን ዋነኛ መዳረሻችን የሚሆነው የእስራኤልና ሐማስ ግጭት ሲሆን ባለፉት ጥቂት ቀናት ከሌሎች የዓለማችን ክፍሎች የተሰሙ ዋና ዋና መረጃዎችንም ወደ እናንተ የምናደርስ ይሆናል። በአረቡ ዓለም የአሜሪካ አጋር ከሆኑ ሀገራት አንዷ የሆነችው ኳታር ከኢራን ጎን መሆኗን ለአሜሪካ አሳውቃለች። አሜሪካን ኢራንን ለማጥቃት የኔን የጦር base መጠቀም አትችይም ብላታለች። ቻይና ከታይዋን ጋር በሳይበር ሜዳ ጦርነቱን ጀምረዋል። የታይዋንን ትልልቅ ተቋማት በሳይበር እየጠለፈች እያደረገች ያለችው ቻይና ለዋናው ጦርነት እየተዘጋጀች ነው ተብሏል። ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳትረሱ እያልን በቀጥታ ወደ ዝግጅቱ አለፍን። ሁቲ ተጨማሪ መርከቦችን አጠቃ። የአሜሪካ የጦር መርከብ አፈገፈገ። በቀይ ባህር የሁቲዎች ጥቃት ተጠናክሮ ቀጥሏል። የየመኑ ታጣቂ ቡድን ተጨማሪ ሁለት መርከቦች ላይ ጥቃት ማድረሱን ይፋ አድርጓል። የአሁኑ ጥቃት ታዲያ የአሜሪካ የጦር መርከብ ጭምር ከስፍራው እንዲያፈገፍግ ያደረገ ነው። በሚሳኤልና በበራሪ ድሮኖች መርከቦችን ሲያጠቃ የቆየው ሁቲ አሁን ደግሞ የባህር ውስጥ ድሮኖችን እየተጠቀመ ይገኛል። ያለፈው ሳምንት ላይ አንድ ተጨማሪ መርከብ ያሰመጡት ሁቲዎች አሁን ደግሞ በቀይ ባህር ያላቸው የጥቃት መጠን ከፍ በማድረግ በህንድ ውቅያኖስና በቀይ ባህር ሁለት መርከቦችን አጥቅተዋል። የሁቲ ታጣቂ ቡድን ቃል አቀባይ ያህያ ሳሬ እነዚህ መርከቦች በሁቲ ታጣቂ ቡድን የቀረበውን ሕግጋት በመጣስ ለእስራኤል ሲያገለግሉ ነበር ብሏል። ነገር ግን የታጣቂ ቡድኑ ቃል አቀባይ ጥቃቶቹ በየትኛው መስመርና በየትኛው ጊዜ የተፈጸሙ ስለመሆናቸው ያለው ነገር የለም። በሌላ በኩል ያህያ ሳሬ በመግለጫቸው የአሜሪካኑን አይዘንሃወር የጦር መርከብ ከቀይ ባህር እንዲያፈገፍግ አድርገነዋል ሲሉ ተናግረዋል። ከጥቂት ሳምንታት ወዲህ የጥቃት መጠኑን የጨመረው የሁቲ ታጣቂ ቡድን በፈረንጆቹ የዘመን ቀመር June 22 የአሜሪካኑ የጦር መርከብ አይዘንሃወር ላይ ጥቃት ማድረሱን ይፋ አድርጎ ነበር። የአሜሪካን መንግስትም የጦር መርከቡ በቀይ ባህር የተሰጠውን ግዳጅ በማጠናቀቅ ነው ስፍራውን የለቀቀው ያለ ሲሆን በቀጣይነት ቴዎዶር ሮዝቬልት የተሰኘው መርከብ ስፍራውን እንደሚረከብ የአሜሪካን ጦር Central Command ይፋ አድርጓል። የጥቅምት 7ቱን የሐማስ ጥቃት ተከትሎ እስራኤል በጋዛ ሕዝብ ላይ እየፈጸመችው ባለው ሰቆቃ ነው ወደ ጦርነት የገባሁት የሚለውና በኢራን ከፍተኛ ድጋፍ የሚደረግለት ሁቲ ታጣቂ ቡድን በርካታ መርከቦችን በቀይ ባህር ያጠቃ ሲሆን እስካሁን ድረስም ሶስት ያክል መርከቦችን ማስጠሙ ይነገራል። በጋዛ ሰርጥ 21 ሺህ ህጻናት የገቡበት አይታወቅም። ከ21 ሺህ በላይ ህጻናት በጋዛ ሰርጥ የገቡበት እንደማይታወቅ አንድ ግብረሰናይ ድርጅት ይፋ አድርጓል። እነዚህ ህጻናት በጋዛው ጦርነት ፍርስራሽ ውስጥ ተቀብረዋል የሚሉ ቢኖሩም በእስራኤል ታፍነው የተወሰዱ ህጻናትም ቁጥርም ከሚገመተው በላይ ነው። Save the Children የተሰኘው የእንግሊዝ ግብረሰናይ ድርጅት ነው ሰኞ ዕለት ባወጣው መረጃ ጉዳዩን ይፋ ያደረገው። ድርጅቱ ይፋ ባደረገው መረጃ መሰረት 17 ሺህ ያክል ህጻናት ከቤተሰቦቻቸው ጋር የተለያዩ ሲሆን 4,000 ከፍርስራሾች ስር ሲቀበሩ ቁጥራቸው የማይታወቅ ደግሞ የገቡበት ጠፍቷል። ይህ ቁጥር ታዲያ በጦርነት እየታመሰች ባለችው ጋዛ ሰርጥ የተመዘገበ ሲሆን ጦርነት በሌለበት ዌስት ባንክም 250 ያክል ህጻናት የገቡበት መጥፋቱ አስገራሚ ሆኗል። በእስካሁኑ የእስራኤል ዘመቻ ከሞቱት ፍልስጤማውያን መካከል 17 ሺህ ያክል ህጻናት መሆናቸው ይገመታል። በመካከለኛው ምስራቅ የ Save the Children ዋና ኃላፊ የሆኑት ጀሬሚ ስቶነር አንድም ቤተሰብ ልጆቹን በፍርስራሾቹ ስር መፈለግ አይገባውም፣ አንድም ህፃን ከቤተሰቡ ተነጥሎ ብቻውን መሆን የለበትም፣ አንድም ህፃን በጦርነት ምክንያት ሊታገት አይገባም ሲሉ ተደምጠዋል። ዋና ኃላፊው በተጨማሪም በጋዛ በህፃናት ላይ የሆነ ላለው ነገር ተጠያቂዎች ሊኖሩ ይገባሉ ሲሉ ተናግረዋል። አሁን በጋዛ ሰርጥ በህፃናት ላይ የሆነ ያለው ነገር ከፍተኛ የህዝብ ቁጥር ባለቀበትና በርካታ ሀገራት በተሳተፉበት የሁለተኛው የዓለም ጦርነት እንኳን የታየ አይደለም ብለዋል። በህፃናት ላይ የሚደርሰው ጉዳትና ፍጅት እየጨመረ በሄደ ቁጥር የዓለም አቀፉ ማህበረሰብ ቁጣና ተግሳጽም እንዲሁ እየጠነከረ ሲሆን የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ግን ፈጽሞ ዘላቂ ተኩስ አቁም በጋዛ ሰርጥ አላደርግም ማለታቸው ይታወሳል።
በሌላ በኩል እስራኤል በአንድ ክሊኒክ ላይ በወሰደችው የአየር ጥቃት የፍልስጤም ጤና ሚኒስቴር ከፍተኛ ባለስልጣንን ገላለች። በጋዛ ከተማ ላይ የአየር ጥቃት የወሰደችው እስራኤል የፍልስጤም ጤና ሚኒስቴር የጋዛ አምቡላንስና ድንገተኛ ሕክምና ኃላፊ የሆኑትን ሃኒ አልጃፋራዊን መግደሏ ተሰምቷል። የሐማስና እስራኤል ግጭት ከተቀሰቀሰ ወዲህ 500 የጤና ባለሙያዎች በጋዛ ሰርጥ የተገደሉ ሲሆን 310 ደግሞ በእስራኤል ጦር ታፍነው ተወስደዋል። ኳታር ለአሜሪካ የጦር ቤዝ አልሰጥም አለች። በአረቡ ዓለም የአሜሪካ አጋር ከሆኑ ሀገራት አንዷ የሆነችው ኳታር ከኢራን ጎን መሆኗን ለአሜሪካ አሳውቃለች። አሜሪካንን ኢራንን ለማጥቃት የኔን የጦር ቤዝ መጠቀም አትችይም ብላታለች። ኳታር አሜሪካ ከኳታር እየተነሳች ኢራንን ለመምታት ካቀደች የኔን አየር ክልልና የጦር ቤዞች መጠቀም አትችልም ብላለች። ከአልጀዚራ ጋር ቆይታ ያደረጉት የቀድሞ የኳታር ጠቅላይ ሚኒስትር ሐሚድ ቢን ጃሲም ከቀድሞም ጀምሮ የራሳችን ሕግ አለን። ይህም ሕግ ኢራን ላይ የሚደረግን ማንኛውንም ጥቃት አለመደገፍ ነው። ይህንን የእኛን ሕግ ኢራናውያንም አሜሪካኖችም ያውቁታል ብለዋል። አሜሪካኖች ኢራንን ለማጥቃት የጦር ቤዝ ቢጠይቁስ የሚል ጥያቄ የቀረበላቸው የቀድሞ ጠቅላይ ሚኒስትር ለአሜሪካኖች ነግረናቸዋል፣ ከኳታር ተነስቶ የጎረቤት ሀገርን መምታት አይቻልም፣ በተለይም ደግሞ ኢራንን ሲሉ መልሰዋል። በፕሬዝዳንት ትራምፕ የስልጣን ዘመን የብሔራዊ ደህንነት ካውንስል ውስጥ ያገለገለው ሪች ጎልድበርግ በኳታር ትልቅ የጦር ቤዝ አለን፣ ግን ምን ያደርጋል ይህን የጦር ቤዝ ከፍተኛ የደህንነት ስጋት በደቀነችብን ኢራን ላይ ለምናደርገው ጥቃት መጠቀም አንችልም ሲል ተናግሯል። የአሜሪካ መከላከያ ሚኒስተር በጉዳዩ ላይ ጥያቄ ቢቀርብለትም ይሄ የአሜሪካን ሳይሆን የኳታር ፖሊሲ ነው፣ ይህን መጠየቅ ያለባት ኳታር ራሷ ነች ብሏል። ኳታር ከኢራን ባለፈ በሌሎች ጎረቤት ሀገራት ላይ አሜሪካ ዘመቻን ካደረገች በኳታር ያለውን የጦር ቤዝ መጠቀም እንደማትችል ይፋ አድርጋ ነበር። ይህ የኳታር ፖሊሲ ታዲያ አሜሪካንን በኢራቅ የሚገኘውንና ሶስት የአሜሪካ ወታደሮችን የገደለውን ካታኢብ ሄዝቦላህ እንዳትመታ አግዷታል። ኤአይ ዩዴድ የተሰኘውና በ1996 የተመሰረተው የኳታር ወታደራዊ አውሮፕላን ማረፊያን የጦር ቤዝ የአሜሪካንና እንግሊዝ አየር ኃይሎችን የሚያስተናግድ ሲሆን የኳታር አየር ኃይልም ይህን የአውሮፕላን ማረፊያ ይጠቀማል። በመካከለኛው ምስራቅ ትልቁ የአሜሪካ ጦር ቤዝ ነው የሚባልለት የኤአይ ዩዴድ አየር ማረፊያና የጦር ቤዝን ለቀጣይ ዓመታትም ለመጠቀም አሜሪካ በቅርቡ ከኳታር ጋር ስምምነት መፈጸሟ ይታወሳል። የቻይና የሳይበር ጥቃት በታይዋን ላይ ተበራክቷል። ቻይና ከታይዋን ጋር በሳይበር ሜዳ ጦርነቱን ጀምረዋለች። የታይዋንን ትልልቅ ተቋማት በሳይበር እየጠለፈች እያደረገች ያለችው ቻይና ለዋናው ጦርነት እየተዘጋጀች ነው ተብሏል። ሬድ ጁሌት በሚል ስያሜ የሚንቀሳቀሰውና የቻይና የሳይበር ጥቃት ቡድን እንደሆነ የሚነገርለት አንድ ቡድን ከቅርብ ጊዜያት ወዲህ በታይዋን መንግስታዊና መንግስታዊ ባልሆኑ ተቋማት ላይ ከፍተኛ ጥቃትን እየፈጸመ ይገኛል። ይህ ጥቃትም ከተለያዩ ተቋማት ታይዋንን የተመለከቱ መረጃዎችን ለመሰለል መሆኑም ተነግሯል። ሬድ ጁሌት በታይዋን 70 የሚደርሱ ተቋማትን ብቻ ሳይሆን የሌሎች ሀገራት ኤምባሲዎችንም ጭምር መሰለሉና የሳይበር ጉዳት ማድረሱ ተሰምቷል። በተለይም የቴክኖሎጂ ተቋማት፣ ዩኒቨርሲቲዎችና ከኃይል ጋር የተያያዙ ተቋማት የሳይበር አጥቂው ቡድን ዋነኛ ኢላማ መሆናቸው ተሰምቷል። የቻይና ውጭ ጉዳይ ሚኒስተር ቃል አቀባይ ማኦ ኒንግ የወጣው ሪፖርትን ያጣጣሉ ሲሆን መረጃውን ያወጡት ተቋማት በራሳቸው ታማኝ አይደሉም ብለዋል። ቻይና በተደጋጋሚ የሳይበር ጥቃትን በጠላቶቿ ላይ ታደርሳለች በሚል ብትከሰስም ቻይና በተቃራኒው የሳይበር ጥቃት ዋነኛ ኢላማ ነኝ እንጂ እኔ የሳይበር ጥቃት ፈጻሚ አይደለሁም ትላለች። በቅርቡ ወደ ስልጣን የመጣው የታይዋን አዲሱ ፕሬዝዳንት የታይዋንን ሀገርነት ለማምጣት እሰራለሁ የሚል መሆኑን ተከትሎ በቻይና የማይወደድ ሲሆን የቻይናና ታይዋን ግንኙነትም ከፕሬዝዳንቱ መመረጥ ወዲህ ይበልጥ እየሻከረ መጥቷል። የተከበራችሁ የቻናላችን ተከታታዮች፣ በሁቲና የአሜሪካ መርከብ፣ በእስራኤል የጋዛ ወረራ ላይ እንዲሁም በቻይና ታይዋን ጉዳይ ላይ ትኩረቱን ያደረገው የዛሬው ሰሞነኛ ወታደራዊ መረጃችን እዚህ ላይ አብቅቷል። ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳትረሱ እያልን እኛ ከወዲሁ ተሰናበትን። ሰናይ ጊዜ ይሁንላችሁ። ሰላም በምድራችን ላይ ይስፈን። ሰላም።